ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ተመልሷል። ሚካኤል አርቴታ የፊት መስመር ተጫዋቾች በተለይ ደግሞ ጋብሪኤል ኢየሱስ መጎዳትን ተከትሎ እንዲሁም የኤዲ ንኬቲያ ከኖቲንግሃም ፎረስት ጋር ስሙ በሰፊው መያያዙን ተከትሎ የፊት መስመር ተጫዋችን ለማስፈረም ወደ ገበያው ይወጣል ተብሎ በተጠበቀበት ሰዓት ላይ ሚካኤል አርቴታ በሰጠው አስተያየት ያሉንን ተጫዋቾች ማሳደግ ላይ እንዲሁም ያሉንን አጥቂዎች መጠቀም ላይ ነው የምናተኩረው የሚልን አስተያየት ሰጥቷል። ከአርሰናል እና አስቶን ቪላ የፕሪሚየር ሊጉ የሁለተኛ ሳምንት ግጥሚያ በኋላ እንደተናገረው ከሆነ የሊዮን እንዲሁም የጋብሪኤል ኢየሱስ እና የካይ ሃቫርትስን ብቃት ማሳደግ ላይና እነዚህን አጥቂዎች የመጠቀም ላይ ነው የምናተኩረው የሚልን አስተያየት እንግዲህ አሰልጣኙ ሚካኤል አርቴታ ከጨዋታው በኋላ ተናግሯል። አድማጮቻችን፣ ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ በመጠየቅ ወደ መረጃ ሰዓታችን እናመራለን። ሞቅ ደመቅ ብሎ እየቀጠለ ባለው የሁለተኛው ሳምንት የእንግሊዝ ፕሪሚየር ሊግ የለንደኑ ቸልሲ ወደ ወልቨርሃምፕተን ወልቭስ ፔድሮን፣ እንግዲህ ፔድሮ ኔቶን ከወልቭስ ነው ቸልሲዎች ያስፈረሙት፣ ወደ ወልቭስ በመሄድ 6-2 ማሸነፍ ችሏል። ለቼልሲዎች ጃክሰን በሁለተኛው ደቂቃ፣ ኮል ፓልመር 45ኛ ደቂቃ፣ ማዱዌኬ 48ኛ፣ 58ኛ እና 62ኛ ደቂቃ ላይ ለቼልሲ ሲያስቆጥሩ በግሩም ቅብብል ጃኦ ፌሊክስ በ80ኛው ደቂቃ ለቼልሲ ስድስተኛዋን ጎል ማስቆጠር ችሏል። ቼልሲዎች ዛሬ በጣም የሚገርም እንቅስቃሴ ነው ያደረጉት። በተለይ ደግሞ ኤንዞ ማሬስካ ለመመስረት ወይም ቼልሲ ቤት ለመተግበር የሚያደርጉትን የኳስ ፍልስፍና በጨረፍታ የተመለከትንበት፣ በተለይ የስድስተኛዋ የጃኦ ፌሊክስ ጎል እንዴት ተቀባብለው እንዳስቆጠሯት፣ በጣም በቸልሲ ቤት እንግዲህ ሊሰሩ ያሰቡትን ትልቅ ፍልስፍና ነው ይህ ጎል የሚያሳየው። ናፖሊዎች የማንቸስተር ዩናይትዱን ማክቶሚኔ ለማስፈረም ከዩናይትድ ጋር ስምምነት ላይ ደርሰዋል። ማክቶሚኔን ለማግኘት ወደ 25 ሚሊዮን ፓውንድ የሚጠጋ ሂሳብ ለዚህ ተጫዋች እንደሚከፍሉ የተሰማ ሲሆን ማንቸስተር ዩናይትድ አሁን በጣም ሲፈልገውና ሲሰራበት የነበረውን የማኑኤል ሁዋርቴን ዝውውር ከፒኤስጂ ለማጠናቀቅ ጥረት እንደሚያደርግ ዛሬ በስፋት እየተነገረ ይገኛል። እንደ ትልልቅ የዝውውር ዘገባ ዘጋቢዎቹ እንደ ፋብሪዚዮ ሮማኖ እና ዴቪድ ኦርንስቴን ዘገባ ከሆነ ማንቸስተር ዩናይትድ አሁን ይህንን ተጫዋች በቋሚ ዝውውር ለማስፈረም እንደሚጥር እየተነገረ ይገኛል። በተለይ ደግሞ ማንቸስተር ዩናይትድ ከሁለተኛው ሳምንት የፕሪሚየር ሊግ ውድድር በብራይተን ከደረሰበት ሽንፈት በኋላ ቡድኑ በተለይ መሀል ላይ መጠናከር እንዳለበት የሚያሳዩ ምልክቶችን አሳይቷል። ይህንንም ተያይዞ ነው እንግዲህ በተለይ የካሴሜሮ መሀል ላይ ጥሩ አለመሆን የዚህን ተጫዋች መምጣት ማንቸስተር ዩናይትድ በጉጉት እንዲጠብቅ እንደሚያደርገው ዛሬ በስፋት እየተነገረ ይገኛል። አርሰናል አስቶን ቪላን 2-0 በረታበት ጨዋታ ላይ ሁለተኛ የመጀመሪያዋን ጎል ካስቆጠረ በኋላ ብዙም ደስተኛና ጎሉን በማስቆጠሩ ብዙም celebrate ያላደረገው ሊዮናርድ ትሮሳርድ ለሚካኤል አርቴታ መልእክት እንደሆነ በብዙዎች ዘንድ እየተነገረ ይገኛል። ሊዮ በቋሚነት መጀመርን እንደሚፈልግ የሚያሳይን ምልክት ነው ሜዳ ውስጥ ያሳየው የሚልን አስተያየት አሰጥቷል። አሰልጣኛቸው ሚካኤል አርቴታም ከጨዋታው በኋላ እንደተናገረው ከሆነ ተጫዋቾች ሜዳ ውስጥ ገብተው በብቃት በእንደዚህ አይነት ሁኔታ ሲያሳምኑ አሰልጣኝም ደስተኛ ይሆናል የሚልን አስተያየት ሰጥቷል። ይህም ደግሞ ማርቲኔሊ ቦታው አደጋ ላይ እንደሆነ የሚያሳይን አስተያየት ነው እንግዲህ ሚካኤል አርቴታ የሰጠው። በተያያዘ እዛው አርሰናል ቤት ቻርሊ ፓቲኒዮ አሁን ወደ ስፔን እየተጓዘ እንዳለና ወደ ዲፖርቲቮ ላካሩኛ የሚያደርገው ዝውውር አሁን ሊጠናቀቅ ከጫፍ እንደደረሰ ተሰምተናል። አርሰናሎች ለዚህ ተጫዋች 1 ሚሊዮን ፓውንድ ሂሳብ የሚቀበሉ ሲሆን የወደፊት የተጫዋቹንም ሽያጭ በአብዛኛውን አርሰናል እንደሚቆጣጠረው በስፋት ተነግሯል። እዛው አርሰናል ቤት የማይክል ሜሪኖ ዝውውር አሁን ይህ ዜና እየተነበበበት ባለበት ሰዓት ላይ ተጫዋቹ የሕክምና ምርመራውን አድርጎ የጨረሰ ሲሆን በይፋ የአርሰናል ተጫዋች ሆኖ የሚያቆየውን የ4 ዓመት እንዲሁም የተጫዋቹ ብቃት ታይቶ የሚጨመር አንድ ዓመት ኮንትራት አለው። እዚህ ስምምነት ላይ ይህንን ኮንትራት ይፈርማል ተብሎ እየተጠበቀ ይገኛል። የዚህ ተጫዋች መምጣት እንግዲህ መነቃቃትን፣ ተጨማሪ መነቃቃትን አርሰናል ቤት ፈጥሯል። በተለይ ደግሞ አርሰናሎች ባለፈው የውድድር ዘመን ከባየር ሙኒኩ የሻምፒየንስ ሊግ ግጥሚያ መልስ ወደ አስቶን ቪላ ሲሄዱ ተጫዋቾቻቸው ድካም ላይ ነበሩ። ምክንያቱም የሚያሳርፏቸው ተጫዋቾች ወይ ቋሚዎቹን ቀይረው የሚገቡ ተጫዋቾች ብዙም የአርሰናልን ስታንዳርድ የሚመጥኑ ስላልሆኑ ሚካኤል አርቴታ ያደረገው ነገር ካይ ሃቨርትስን ወደ ኋላ በመመለስ መሀል ላይ ለተወሰኑ ተጫዋቾች እረፍት ለመስጠት ጥረት ቢያደርግም ቡድኑ ግን ተዳክሞ በመቅረብ ያው መሸነፍ ደርሶበታል በአስቶን ቪላ። እንደዚህ አይነት ነገር እንግዲህ እንዳይፈጠር ነው አሁን ሚካኤል አርቴታ በተለያየ ቦታ ላይ እንግዲህ squad ኡን እያሰፋ ያለው። ሌላው ከማይክል ሜሪኖ መምጣት ጋር እንግዲህ በሰፊው ሊጠቀም ይችላል ተብሎ እየተወራ ያለው የማርቲኔሊ ነው። የማርቲኔሊ እንደ ወትሮው አለመሆን ከግራኒት ሻካ መልቀቅም ጋር በብዙዎች እየተያያዘ ይገኛል። ግራኒት ሻካ ወደ ግራ አድልቶ ስለሚጫወት ማርቲኔሊ በነፃነት እንዲጫወት ይረዳዋል። የእሱንም ችሎታ ግራኒት ሻካ እንዲያወጣ ረድቶታል። አሁን ግን እሱ ከሄደ በኋላ ነው ተጫዋቹ እንደ ወትሮ መሆን የተሳነው የሚልን አስተያየት ያሰጠ ሲሆን አሁን የሚካኤል ማሪኖ ወደ አርሰናል መምጣት የዚህንም ተጫዋች ብቃት ሊያወጣው እንደሚችል በስፋት እየተነገረ ይገኛል። የአርሰናልና የኤዲ ንኪቲያ ጉዳይ አሁንም አልተቋጨም። ኖቲንግሃም ፎረስቶች ይህን ተጫዋች ለማግኘት ሲያደርጉ የነበረው ድርድር እንደተቋረጠ ዛሬ ተሰምቷል። ኖቲንግሃም ፎረስቶች አሁን የተሻሻለ ሂሳብ ይዘው የፌኖርዱን ሳንቲያጎ ሂሜኔዝ ለማግኘት ጥያቄ እንዳቀረቡ በስፋት ተነግሯል። ኖቲንግሃም ፎረስቶች ያቀረቡት ሂሳብ እንግዲህ ወደ 33 ሚሊዮን ኤውሮ የሚጠጋ ፓኬጅ ነው ለዚህ ተጫዋች ያቀረቡት። አሁን የኤዲ ንኪቲያ ጉዳይ ሙሉ በሙሉ እንደተቋረጠ እየተነገረ ይገኛል። ይህ እንግዲህ አርሰናል ምናልባት ለሌላ አጥቂ ወደ ገበያ የሚወጣውን የመውጣት ሀሳቡን እንደ ሚካኤል አርቴታ አስተያየት ከሆነ አሁን እንግዲህ እዛው ቡድን ውስጥ ያሉትን አጥቂዎች ብቃታቸውን ለማሻሻል ጥረት እንደሚያደርጉ ያው ይታመናል። የጋብርኤል ኢየሱስ ጉዳት ለክፉ እንደማይሰጥ ተያይዞ ተሰምቷል። አሁን እንደውም የጋብርኤል ኢየሱስን ጉዳት ተከትሎ አርሰናል ወደ ገበያው ይወጣል። እንዲሁም ኤዲ የሚለቅ ከሆነ አርሰናል አጥቂ ግዴታ ማስፈረም አለበት ተብሎ በስፋት እየተነገረ ነበረ። በተለይ በተለይ ደግሞ አሁን በአስገራሚ ብቃት የውድድር ዓመቱን የጀመረውን ቪክቶር ጊኮሬሽን ለማምጣት ጥረት ያደርጋሉ ተብሎ በሰፊው እየተነገረ ባለበት ሰዓት ላይ ሚካኤል አርቴታ እዚህ ላይ ውሃ የመከለስን ያህል አስተያየት ነው እንግዲህ የሰጠው። በተለይ ደግሞ ጋብርኤል ኢየሱስን አምነህ አመቱን የምትጓዝበት ተጫዋች አይደለም። ጋብርኤል ኢየሱስ በአርሰናል ቆይታው ወደ 29% ጊዜ ነው እንግዲህ ይህ ተጫዋች ጉዳት የገጠመው። በ2023-24 የጉልበት ጉዳት ደርሶበት ወደ 22 ቀን ነው እንግዲህ ያልተጫወተው። በ2023-24 በዛው የውድድር ዘመን እንደገና የሌላ የጉልበት ጉዳት ደርሶበት 13 ቀን፣ ከዛ እዛው አመት ላይ የ hamstring injury ደርሶበት 26 ቀን፣ ተመሳሳይ አመት ላይ እንዲሁ ደግሞ almost አንድ ወር ነው በጉልበት ጉዳት የቆየው። አሁን በተጠናቀቀው የውድድር አመት ደግሞ ወደ 90 ቀን ነው ጋብርኤል ኢየሱስ በጉዳት ያልተሰለፈውና 29 ፐርሰንቱ የአርሰናል ቆይታው የተጫዋች ጉዳት ላይ የተመሰረተ ነው። በጉዳት ያልተሰለፈበት ጊዜ ነው እንግዲህ 29%። ይህንን አጥቂ ይዘህ በእርግጠኝነት ሊጉን የማንቸስተር ሲቲን ልታቆም አትችልም። ማንቸስተር ሲቲን ለማቆም በጣም ጤነኛ የሆነ ካይ ሃቫርትስን ሊፎካከር የሚችል፣ ካይ ሃቫርትስ በሚደክምበት ሰዓት ላይ፣ በተለይ ደግሞ ወሳኝ በሆኑ ጨዋታዎች ላይ አርሰናል የ9 ቁጥር አስከፍቶ ግብ ማስቆጠር የሚችል አጥቂ በሚያስፈልገው ሰዓት ላይ ጥሩ አጥቂ ያስፈርማል ተብሎ እየታመነ አሁን ጭራሽ ከነ ኤዲ ንኬቲያ እና ከነ ጋብሪኤል ኢየሱስ ጋር ለመቀጠል ማሰቡ ምናልባትም እንግዲህ እንደ ብዙ ተንታኞች ከሆነ አርሰናል የዘንድሮውን ፕሪሚየር ሊግ ላያሸንፍ ይችላል የሚልን አስተያየት እያሰጠ ይገኛል። አድማጮቻችን፣ ይህ ሮድ ስፖርት ነው። ስለነበረን ቆይታ እናመሰግናለን። ከጥቂት ሰዓታት በኋላ በተጨማሪ መረጃዎች እንመለሳለን። ሮድ ስፖርትን like፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በመጠየቅ መልካም ጊዜ።